ከወደ አቡዳቢ ምን ይሰማል? በአባይ ግድብ ዙሪያ ያለው ሚስጥርስ? በሰሞኑ የእስልምና ጉዳይ ላይ የሰላም ሚኒስቴር አዲስ ያወጣው መግለጫ ምን ይላል? ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ከወደ አቡዳቢ ምን ይሰማል? ካይሮ የህዳሴ ግድቡን ለማወክ የመጨረሻ እኩይ ካርታዋን በአልፋሽቃ መሬት ላይ ጥላ ነበር። በዚያድ ባሬ ሶማሊያ እንዳደረገችው በኤርትራና ደቡብ ሱዳን የሞካከረችው ጨዋታ ፉርሽ ሆኗል። በቤኒሻንጉል፣ በትግራይ ቀውስ ወዘተ የጣለቻቸው ካርታዎችም በሙሉም ባይሆን ባትሪ ጨርሰዋል። የመጨረሻ ካርታዋን በአልፋሽቃ መሬት የሱዳንን አፍቃሪ ስልጣን መለዮ ለባሾች ተማምና ነበር የጣለችው። ጦሩ ከሲቪሉ በተናቆረ ቁጥር የካይሮ ተስፋ ደጋግሞ ሲፈካ ነበር የባጀው። ከቅርብ ወዲህ ደግሞ ሐምዶክ ከአልቡርሃን ጭፍሮች ጋር መሳ ለመሳ ጉዞ ጀመሩ። እስካሁንም ድረስ በመልካም እያዘገሙ ናቸው። የአልቡርሃን የድንበር ይገባኛል ዛቻም ዝምታ እየዋጠው ይመጣ ጀመር። የህዳሴ ግድቡ ሁለተኛ ዙር ሙሌት ላይ ካርቱምና ካይሮ አንድ አይነት ድምፅ ሲያወጡ ቢደመጡም አልቡርሃን የጩኸታው አካል አለመሆናቸው ግን ከነገሮች መለዋወጥ የመነጨ ስለመሆኑ ከግምትም በላይ ያመላከተ ነበር። ጠቅላይ ሚኒስትር አብይ በፓርላማ ስለ ግድቡ ሁለተኛ ዙር ሙሌት ፍጹም አይቀሬነት ያስረገጡበትን ንግግር ተከትሎ በካርቱም ጓዳ የነበረው የአቋም ለውጥ ወደ አደባባይ እንዲወጣ አስገድዷል። የኤምሬትስ የውጭ ጉዳይ ልዑክ ለሱዳን ያቀረቡትን የናሸማግላችሁ ሐሳብ ካርቱም ለሳምንት ያህል ይዛው ቆየች። በዚህ መሃል የኢትዮጵያ ፓርላማ ለስብሰባ ተቀመጠ። ሙሌቱ በፍጹም አይታጎልም ተባለ። ከመግለጫው ሰዓታት ብቻ ቆይቶ ነበር ካርቱም የኤምሬትን ፕሮፖዛል ተቀብያለሁ ያለችው። ካይሮን ጥግ ላይ ያስቀመጠው የአቡዳቢ ፕሮፖዛል የሱዳንን መግለጫ ተከትሎ የግብፅ ልሂቃንና የናይል አክቲቪስቶችን መጣጥፎች ስከታተል ነበር። ስለ ድርድሩ ግብፅ ለምን አልተጠየቀችም? የጉዳዩ ዋነኛ ባለቤት ሆና እያለ የሦስቱ አገራት ዕጣ ፋንታ ያለ ግብፅ ለምን ኤምሬትስ ግብፅን ጉድ ልትሰራት ነው? የሚሉት በስፋት የተንጸባረቁ የካይሮ ድምፃ ድምጾች ነበሩ። አንድ ምሁርም ተስፋ በቆረጠ መንገድ የናይል ውሃን ከአባቶቻችን ተቀብለን ለልጆቻችን ማስተላለፍ ሊሳነን ነው። ለዚህ የዳረገን የኢትዮጵያ ጥንካሬ ሳይሆን የግብፅ መዳከም ነው ሲል ጽፏል። በሌላ በኩል ግብፅ የህዳሴ ግድቡን በፊርማዋ የተቀበለችበት የሶስትዮሹ ስምምነት የተሳካው በፍልስጤማዊው የደህንነት ሰው ሀታን ስለመሆኑና የሰውየው የጀርባ ደጋፊና አለቃ ደግሞ ኤምሬትስ በመሆኗ ነገሩ ከግብፅ ይልቅ ለሱዳንና ኢትዮጵያ ያዘነብላል በሚል ስጋት በሰፊው ተነጋግረዋል። የሱዳን ምልአተ መንግስት ወደ አቡዳቢ የሱዳን ከፍተኛ ባለስልጣናት አርብ መጋቢት 25 ላይ እንደ አውሮፓውያን አቆጣጠር አቅንተዋል። ጉዞ ከኢትዮጵያ ጋር የተፈጠረውን የድንበር ውዝግብ ለመፍታት አቡዳቢ ባቀረበችው ሐሳብ መሰረት መሆኑንም ሱዳን ትሪቡን አስነበበ። በሚገርም ሁኔታ ራሷ ሱዳን ወደ ኤምሬት ተጓዘች ያስባለ የልዑካን ስብስብ ነበር የተጓዘው። የውጭ ጉዳይ ሚኒስትሯ መሬም አልማሃዲ፣ መከላከያ ሚኒስትር ያሲን ኢብራሂም፣ የፍትህ ሚኒስትሩ ናሲር አልዲን አብደልባሪ፣ የደህንነት ምክትል ዋና ዳይሬክተሩ አህመድ ኢብራሂም ሙፋድልና የድንበር ኮሚሽነሩ ሙአዝ ታንጎ የተካተቱበት ልዑክ ነበር። ውጭ ጉዳይ ሚኒስትሯ ማርያም አልማሃዲ የተባበሩት አረብ ኤምሬት የድርድር ጥሪዋ መልካም ዓላማዋን ያሳያል፣ ስለ መልካም ጉርብትና ውይይትና ሰላማዊ መፍትሄን የማክበሯ ማሳያ ነው አለች። ከመሬም አልማሃዲ ቢሮ የወጡ መረጃዎች እንዳሳዩት ከሆነ የተባበሩት አረብ ኤምሬትስ አከራካሪ በሆነው የድንበር መሬት ላይ በግብርናው ዘርፍ ኢንቨስት ለማድረግ ጭምር ሐሳብ አቅርባለች። በዚህም የአካባቢው ነዋሪ የሆኑት የሱዳንና የኢትዮጵያ ገበሬዎች የኢንቨስትመንቱ ተሳታፊ ይሆናሉ ይላል የአቡዳቢ ሐሳብ ሱዳን ትሪቡን እንዳስነበበው። ከኢትዮጵያ በኩል ምን እንደተባለ መረጃ ባይኖርም የሱዳን ባለስልጣናት ግን በአቡዳቢ ሐሳብ መስማማታቸውን፣ ነገር ግን ወደፊት ሌላ አለመግባባት እንዳይደገም የድንበር ማካለሉ ቀድሞ ቢተገበር ስለማለታቸውም ሱዳን ትሪቡን ዘግቧል። ካይሮችን ይበልጥ ክው ያደረገው መርዶ አልአህባር የተባለው የዜና ምንጭ በዛሬው ዕለት እሁድ የአቡዳቢ ምንጮቹን ጠቅሶ የዘገበው በእርግጥም ካይሮን አስደንግጧል። ኤምሬቶች በኢትዮ ሱዳን ግጭት ውስጥ ወሳኝ የሽምግልና ሚናዋን መጫወት የሚያስችላት ደረጃ ላይ ደርሳለች ይላል የአልአህባር ዘገባ። ሁለቱ ሀገራት ስለ ችግሩ ያላቸው ልዩነት መሻሻል እንዳሳየም ተዘገበ። የጋራ ድንበር ቀውሱን ማስቆም የሚያስችል ግንዛቤም ከኢትዮጵያ መንግስት ተረድቻለሁ ስትል አቡዳቢ መግለጿንም ጠቅሷል። አዲስ አበባም በሁለተኛው ዙር ሙሌት ላይ የካርቱም ባለስልጣናት ስጋቶችን ከግምት ያስገባ የሁለትዮሽ technical መግባቢያ በመፍጠር ሱዳን ከህዳሴው ግድብ ጋር በተጠቃሚነት መራመድ አያዳግታትም ስለማለቷ ገልጿል። የአልአህባር ምንጮች እንዳስታወቁት የትብብርና የቴክኒክ መግባቢያው ካይሮ በምታራምደው አስገዳጅ ስምምነት ውጪ እስከሆነ ድረስ ከካርቱም ጋር ለመተባበር ፈቃደኝነቷን ገልጻላታለች ነው የተባለው። ይህ የኢትዮጵያ አቋም በአቡዳቢ በኩል ወደ ካርቱም መላኩንም ምንጮቹ ገልጸዋል። የባሕረ ሰላጤው የግብርና ቀውስ ግብፅን ወደ ዳር እያስቀምጣት ይሆን? በታላቁ የህዳሴ ግድብ ዙሪያ የሶስትዮሽ ስምምነት ላይ ለመድረስ ከኢትዮጵያ ግብ ግብ ውስጥ የቆየችው ግብፅ እስከ ተያዘው ሳምንት ድረስ የካርቱም አጋርነት አልተለያትም። ይህ አቋሟ ተለውጧል ባይባልም የኤምሬትን ሽምግልና ተከትሎ ከወደ ካይሮ የሚሰሙት ድምጾች ግን ሱዳን አዲስ ሁለትዮሽ የመመስረቷን መርዶ መግለጻቸው የሚነግረን ጥቆማ አለ። መሰል ዥዋዥዌ መገለጫዋ ለሆነው ሱዳን 11ኛው ሰዓት ላይ ወደ ኢትዮጵያ የሚሉ ትንተናዎች በዝተዋል። ግብፅ ስለ አባይ ከሱዳን የሚመነጭ ተጨማሪ ፍጥጫ ሊጠብቃት እንደሚችል የሚያመላክቱ ዜናዎች 2016 ገደማም ከወደ ግብፅ ሲደመጡ ነበር። ለዚህም ሳውዲ አረቢያ በሱዳን የምታደርገው የግብርና ኢንቨስትመንት በግብፅ የአባይ ወንዝ ድርሻ ይገባኛል ክርክር ላይ ተጨማሪ ስጋት እንደሆነባት የግብፅ ዜናዎች ነበሩ። በወቅቱ ሱዳን ሳውዲን ተከትላ በየመን ሁቲ አማጽያን ዘመቻ ላይ መሳተፏን ተከትሎ የሳውዲ መንግስት የሀገሪቱ ባለሀብቶች መዋለ ንዋያቸውን ወደ ሱዳን በማፍሰስ የሱዳንን ኢኮኖሚ እንዲያግዙ አዘዘች። ከዚሁም በሱዳን ከሚደረግ ኢንቨስትመንት ጋር ተያይዞ የሳውዲ አረቢያ መንግስት በሱዳን የግብርና ማስፋፋት ትብብር ለመጀመር ከሱዳን ጋር ከስምምነት ላይ ደረሰ። ከ4 ዓመት በፊት ብቻም 13 ቢሊዮን ዶላር የሚገመት መዋለ ንዋይ በሱዳን እንደዋለች ተዘግቧል። ይህንን የኢንቨስትመንት መጠን ከፍ ለማድረግ በሱዳን በ5 ዓመት ውስጥ የሚጠናቀቁ ሶስት ግድቦችን ለመስራት 1.7 ቢሊዮን ዶላር ለመስጠት ተስማምታለች። አጅባል፣ ዳልና አልሻሪክ በወቅቱ የታሰቡ ግድቦች ሲሆኑ በሱዳን ሰሜናዊ ክፍል የሚገነቡ ሆነው ለግብርናና ለኃይል ማመንጫም የታሰቡ ናቸው። ለኃይል ማመንጫና የመስኖ ልማት ደግሞ ተጨማሪ 500 ሚሊዮን ዶላርም መድባ ነበር። ገንዘቡ በምስራቁ የሱዳን ክፍል በሚገኙት በአትባራና ሰቲት ወንዞች ላይ ለሚደረግ የ1 ሚሊዮን ሄክታር የግብርና ልማት እንዲውል የታለመለት ነው። ይህ የሳውዲ አረቢያ እንቅስቃሴ ለግብፅ ተጨማሪ ፈተና ጥሎባት ነበር። የቀድሞ የግብፅ የውሃ ሀብትና የመስኖ ሚኒስትር ሙሐመድ ናስረዲን ኦላም ከዚህ በፊት ሲናገሩ የኢትዮጵያ የግድብ ተሞክሮ በኢትዮጵያ ብቻ የሚቀር ሳይሆን ወደ ሌሎች የአባይ ተፋሰስ ሀገራት የሚዛመት ጦስ ይዞ ይመጣል ብለው ነበር። ይህም ስጋታቸው በያኔው የሱዳን ፕሮጀክቶች እንዲሁም በሰሞንኛዎቹ የሳዑዲ ልዑካን የገንዘብ ስምምነት እውን የሆኑ ይመስላሉ። ሙሐመድ ነስረዲን በዚሁ ማስጠንቀቂያቸው ላይ ከሱዳን በኩል ሊነሳ ይችላል ብለው እንደ ስጋት ያስቀመጡት የግብርና ማስፋፋት ፍላጎት እውን እንደሆነ እየታየ ነው። ሱዳን የሳውዲ አረቢያና የኤምሬትስን ያህል ትልቅ የኢኮኖሚና የፖለቲካ ኃይል ከጎኗ አሰልፋለች። የአረቡን ዓለም 45% የሚሆነውን ለእርሻ ምቹ የሆነ መሬት እንደያዘች የሚነገርላት ሱዳን ኢኮኖሚዋን ለግብርና ኢንቨስትመንት የሚመች እርምጃ በመውሰድ ከጀማመረች ቆይታለች። የአረቡ ዓለም የዳቦ ቅርጫ ትሆናለሁ በማለት በሳውዲና የሱዳን የኢንቨስትመንት ፎረምና በሱዳንና በዩናይትድ አረብ ኤምሬትስ ፎረሞች ላይ እቅዷን ማስተዋወቋም የሚታወስ ነው። ሱዳን ከሳውዲ አረቢያና ኤምሬት የፈጠረቻቸው ስምምነቶች የግብፅን የአባይ ውሃ ለብቻዬ ልጠቀም አካሄድ ላይ ተጨማሪ ፈተና የመፍጠሩ ስጋትም የዛሬ ብቻ ክስተት አይደለም። ያም ሆነ ይህ ሀገራዊ ደህንነታቸው ላይ ከወትሮ የላቀ ንቃት ስለማስፈለጉ መናገር አያስፈልግም። እየሆነም ነውና ካይሮ የመጨረሻዋን መሪር ካርታዋን በአልፋሽቃ የድንበር መሬት ላይ ጥላው ነበር። ውጤቱን ለማየት ጊዜ ሆዬ ከቀንድ አውጣም የባሰ ሆነባትና እያንጎላቻትም ቢሆን ጥበቃዋ ቀጥሏል። ሁለተኛው ዙር የአባይ ፊሽካ ግን ልከኛ ሚዛኗን የሚያሳውቅ ንቃት ይሆናታል። መውጫ ኢትዮጵያ ታሸንፋለች። የአባይ ልጅ ሱሌይማን አብደላ። የሰላም ሚኒስቴር በሰሞኑ በእስልምና ጉዳይ ላይ በነበረው ክርክር ከደቂቃዎች በፊት ያወጣው መግለጫ፣ መንግስት የኢትዮጵያ ሙስሊሞች አንድነት ተጠብቆ በሰላምና በትብብር ህዝበ ሙስሊሙ በሀገሪቱ ሁለንተናዊ እድገት ውስጥ ሚናውን እንዲወጣ ከፍተኛ ድጋፍ ሲያደርግ ቆይቷል። በዚህም መንግስት ህዝበ ሙስሊሙ ህዝቡ በመረጠው በራሱ አመራርና አደረጃጀት መስራት እንዲችል በተለያዩ ጊዜያቶች የነበሩ ልዩነቶችን በማጥበብ አንድነታቸውን ጠብቀው እንዲሄዱ ሰፊ ጥረት በማድረግም እንዲሁም ከተቋቋመው ጊዜያዊ ኮሚቴ ጋር በቅርበት በመስራት የሙስሊሙን ህብረተሰብ የአንድነት ፍላጎት ለማሟላት ከፍተኛውን የአጋዥነት ሚና የተጫወተ መሆኑ እሙን ነው። በተጨማሪም ለበርካታ ዘመናት የሙስሊሙ ህብረተሰብ ጥያቄዎች የነበሩ በተለይም የእስልምና ምክር ቤቱ እንደ ማህበር ከሚታይበት አሰራር ተላቆ ህጋዊ መሰረት ያለው ተቋም እንዲሆን፣ በአዋጅ እንዲቋቋም፣ እስላማዊ ባንክ እንዲፈቀድ፣ የመስገጃ ቦታ ጥያቄዎች ምላሽ እንዲያገኙ ሰፊ ስራ ሲሰራ ቆይቷል። ከዚህም በተጨማሪ በየወቅቱ ከእስልምና ጉዳዮች ወደ ተቋማችን የሚመጡ የድጋፍ ጥያቄዎች ህግና ስርዓትን ተከትለው ተገቢው አዎንታዊን ምላሽ እንዲያገኙ ሲደረግ ቆይቷል። በሂደቱም በመጅሊሱ ቦርድና የዑለማዎች ምክር ቤት መካከል የተፈጠሩ አለመግባባቶችን ለመፍታት በተለያዩ ጊዜያቶች ለመስሪያ ቤቱ በቀረቡለት ተደጋጋሚ የድጋፍ ጥያቄዎች መሰረት የሚመለከታቸውን አካላት ሁሉ በማካተት በተደጋጋሚ በተናጠልና በቡድን በማነጋገር አንድነታቸው ላይ ትኩረት በማድረግ ልዩነታቸውን በማጥበብና አስቀድመው ችግራቸውን በምክክር ፈተው በጋራ ህዝባቸውን እንዲያገለግሉ በተለያየ ጊዜ እርቅና ስምምነት እንዲወርድ በመምከርና አቅጣጫ በማስቀመጥ ድጋፍ ሲደረግ ቆይቷል። በዚህም ሚኒስቴር መስሪያ ቤታችን አብዛኛውን ጊዜ በሁሉም ወገን የታዩ ጉድለቶችና የመፍትሄ አቅጣጫዎች ላይ ስምምነት በመድረስ ረገድ ከፍተኛ ጥረት ሲያደርግና ሲያበረታታ የቆየ ቢሆንም የተቀመጡና በጋራ ስምምነት የተደረሰባቸው አቅጣጫዎችና የመፍትሄ ሀሳቦች በሁለቱም ወገኖች በኩል ሊተገበሩ አልቻሉም። ህዝበ ሙስሊሙን የመምራት ኃላፊነት የተጣለባቸው አካላትም በቅድሚያ በመካከላቸው ያለውን የተከፋፈለ ሐሳብ መልክ አስይዘው በመግባባትና የሚመለከታቸውን አካላት በማሳተፍ የጋራ ጠቅላላ ጉባኤ በአስቸኳይ ጠርተው በጋራ በመምከር ከዚህ ቀደም በስምምነት የጸደቁ ሰነዶችን ወደ ተግባር እንዲያሸጋግሩ እንዲደረግ፣ መግባባት ያልተደረሰባቸውን ጉዳዮች ግን በጋራ መድረክ በምክክር እንዲፈቱ አቅጣጫ በማስቀመጥ ተቋማዊ አሰራሮች ተጠናክረው እንዲቀጥሉ፣ ሙስሊሙ ማህበረሰብ አንድነቱን ጠብቆ ችግሩን በራሱ እንዲፈታ መስሪያ ቤታችን ሲያሳስብና ሲመክር ቆይቷል። ይሁን እንጂ ጉዳዩ በመሰረታዊነት የመጅሊሱ ውስጣዊ ችግር እንደሆነ ህዝበ ሙስሊሙ የሚረዳው ሲሆን፣ ሰላም ሚኒስቴር ላለፉት ጊዜያቶች ችግሩ እንዲፈታ በተጠየቀው ድጋፍ መሰረት በርካታ ድጋፎችን ሲያደርግ ቆይቷል። በዚህም ለህዝበ ሙስሊሙ ሰላምና አንድነት ተገቢውን ሁሉ አይነት ድጋፍ አድርጓል፣ እያደረገም ይገኛል። ሆኖም ግን አሁን በተለያዩ የግልና የቡድን የማህበራዊ ሚዲያ ገጾችና በተለያዩ ሚዲያዎች የሚሰራጩ ሐሰተኛ መረጃዎች የሐሰት መረጃዎች መሆናቸውን ህዝበ ሙስሊሙ እንዲያውቅ እንፈልጋለን። ስለሆነም አሁን እየተሰራጨ ያለው መረጃ እንደ ተቋም ስናደርግ ከነበረው ያላሰለሰ ጥረት እጅግ የራቀ የሐሰት መረጃ ሲሆን፣ ሀገራዊ ምርጫ መንግስታዊ ስርዓት መመስረቻና ማጠናከሪያ እንጂ ከሃይማኖታዊ አሰራር ጋር ግንኙነት የሌለው መሆኑ እየታወቀ ለራስ የግል ጥቅም በሚመች መንገድ መልእክት እያዘጋጁ ሙስሊሙን ህብረተሰብ ለማደናገር የሚደረግ ጥረት ተገቢነትም እውነትነትም ተቀባይነትም እንደሌለው ለመግለጽ እንወዳለን። የሰላም ሚኒስቴር ደጋግሞ ያስገነዘበው ጉዳይ ቢኖር ልዩነቶችንና አለመግባባቶችን ማጥበብ ከማንኛውም ተግባር ቅድሚያ ተሰጥቶት እንዲሰራ ሲሆን፣ ነገር ግን በሁለቱም በኩል ያለው መካረር ለችግሩ መፍትሄ ከማስቀመጥ ይልቅ በሁለቱም ወገኖች መካከል ያለውን ችግር እያሰፋው ያለ መሆኑን አሁን ያለንበት ሁኔታ በግልጽ ያሳያል። እስካሁን ባለው ሁኔታ መፍትሄ በማፈላለግ በሂደቱ ሲሳተፉ የነበሩ አካላት በጋራ ስምምነት የተደረሰባቸውን የመፍትሄ ሀሳቦች ተግባራዊ ከማድረግ ይልቅ በየፊናቸው ሲያፈርሱና ልዩነቱን ሲያሰፉት የቆዩ መሆናቸውን ህዝበ ሙስሊሙ ሊያውቀው ይገባል። በመሆኑም በተለያዩ ጊዜያት በተለይም በትናንትናው ዕለት በተለያዩ ግለሰቦች ማህበራዊ ድረገጾችና በአንዳንድ ሚዲያዎች እየተላለፉ ያሉ የተሳሳቱ መረጃዎች የሰላም ሚኒስቴር የማያውቃቸውና እያቀረቡት ባለው መልኩ አስተያየትም ሆነ መልስ ያልሰጠንባቸው እንደሆኑ፣ በአንጻሩ ሁለቱም ወገኖች ችግራቸውን በምክክር እንዲፈቱ ሲደረግ የቆየውን ከፍተኛ ጥረት ህዝበ ሙስሊሙ እንዲረዳ እናስታውቃለን። በዚህ መልኩ ህዝበ ሙስሊሙን ለመከፋፈልና አንድነቱን ለማናጋት ብሎም መንግስትና ህዝብን ለማራራቅ ሐሰተኛ መረጃ በግል የማህበራዊ ሚዲያ ገጾችና በተለያዩ ሚዲያዎች የሚያሰራጩ ግለሰቦችና ቡድኖች ከድርጊቶቻቸው እንዲቆጠቡ ልናሳስብ እንወዳለን። ህዝበ ሙስሊሙም በሐሰተኛ መረጃዎች እንዳይደናገርና ትክክለኛ መረጃዎች ላይ ተመስርቶ ሰላሙንና አንድነቱን ጠብቆ እንዲሄድ ጥሪያችንን እናስተላልፋለን። የሰላም ባለቤት እርስዎ ኖት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።